በአዲስ አበባ ከተማ ደረጃ ሲንከባለሉ ከቆዩ ከፍተኛ የመልካም አስተዳደር ጥያቄዎች መካከል አንዱ በቤቶች መረጃ አያያዝና አጠቃቀም ዙሪያ የሚነሳው ነው። በሀገር አቀፍ ደረጃ የከተሞችን የቤቶች መረጃ ለማዘመንና በአግባቡ ለማስተዳደር አልሞ በከተማና መሰረተ ልማት ሚኒስቴር አማካኝነት የበለጸገው የቤቶች መረጃ አስተዳደር ሶፍትዌር ታዲያ ለዚህ ችግር መፍትሄ ያስገኛል ተብሎ ታምኖበታል። ሶፍትዌሩን በአዲስ አበባ ከተማ ደረጃ የማስጀመር መርሃ ግብር ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መረጃ አያያዝን ማዘመንና የአሰራር ግልጸኝነትን ማስፈን ለሕዝብ ቃል የገባነው ተግባር ነው ብለዋል።
በብዙ መንገድ ፍትሐዊነትንም ለማረጋገጥ የሄድነው ሂደት በተፈለገው ልክ ውጤታማ ያልሆነበት ምክንያት የመረጃ አያያዛችን ብዙ ችግር ስላለበት ነው። የመረጃ አያያዛችንን ማዘመን ግልጸኝነትን ለማምጣትም አሰራሮቻችንንም ቀልጣፋ ለማድረግ በፍትሐዊነት ለማስተናገድም እጅግ በጣም አስፈላጊ ነው የሚሆነው። የከተማና መሰረተ ልማት ሚኒስቴር ይህንን ሶፍትዌር አበልጽጎ ለስራ ማስጀመሪያ ዛሬ እዚህ ፕሮግራም ላይ ማድረሱ ለሕዝባችን ቃል የገባነውንም እንድንተገብር በማድረግ በኩል የራሱ የሆነ ትልቅ ድርሻ አለው።
መረጃዎች በስርዓት ባለመያዛቸው በዋነኝነት ተጎጂው ሕዝብ ነው ያሉት ከንቲባ አዳነች አቤቤ በመረጃ ክፍተት ምክንያት በተለይ በቤቶች አስተዳደር ዘርፍ ሌብነት ዋነኛው ተግዳሮት ሆኗል ብለዋል።
መረጃዎቻችን በስርዓት ባለመያዛቸው በስርዓትም ባለመተዳደራቸው ምክንያት በዋናነት ተጎጂው ሕዝባችን ነው። መረጃዎች ሲዛቡ ለሌብነት፣ ለኢፍትሐዊነት እንዲሁም ለተለያዩ ባላግባብ ለመበልጸግ የሚያስችል ክፍተቶችን ይሰጣሉ። አሰራርን ማሻሻል ማዘመን አንዱ ሌብነትን ከምንዋጋበት ጦር ወይም ደግሞ መንገድ አንዱ ነው የሚሆነው። አሰራሮቻችንን ክፍት አድርገን ሌቦችን እንዋጋለን፣ የሕዝብን ንብረት እናድናለን ብንል ብዙ ውጤታማ አንሆንም። ሰዶ ማሳደድ ነው የሚሆነው። ይህንን በማድረግ በኩል ቆራጥ መሆን ያስፈልጋል። ሶፍትዌር ማበልጸግ በራሱ ብቻውን በቂ አይሆንም።
የበለጸገው ሶፍትዌር ችግሩን ለመቅረፍ ከፍተኛ ሚና አለው ያሉት ከንቲባ አዳነች አቤቤ በፍጥነት ወደ ትግበራ እንዲገባም ሁሉም መረባረብ አለበት ነው ያሉት።
የበለጸገው ሶፍትዌር የመረጃ አስተዳደር ስርዓት መረጃውን በትክክል ማስገባትና ማስተዳደር በዛ ልክ ተነሳሽነትን የሚጠይቅ ነው። ከውስጣችን ተነሳሽነት ከሌለ አሰራራችን ለሌብነት እንዲጋለጥ የምንፈልግ ከሆነ ሶፍትዌር ብዙ ጊዜ በልጽጓል። የሶፍትዌር እንደ አዲስ መበልጸግ ምንም ልዩ አያደርገውም። ይህንን ሶፍትዌር በፍጥነት ወደ ተግባር ማስገባት እንችላለን። ለዚህ ዝግጁ የሆኑ ሎጂስቲኮች አሉን። ባለሙያዎች ሲሰለጥኑ ነው የቆዩት። ባለሙያዎችን አሰልጥነናል። በቂ ነው ብለን ወደኋላ መመለስ የለብንም። ጊዜያችንን ኢንቨስት ማድረግ አለብን። መከታተል ይገባናል። መቆጣጠር ይገባናል።
የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው በከተሞች ዜጎች በቤት ልማት ዘርፍ በፍትሐዊነት ተጠቃሚ እንዲሆኑ የመረጃ አያያዙን ማዘመን ግድ ነው ይላሉ።
በተለይ የቀበሌ ቤቶች መረጃቸው ምን ያህል ብልሹ እንደሆነ ይታወቃል። ከዚህ በተነሳ ማግኘት የሚገባው አካል ሳያገኝ ማግኘት የማይገባው አካል ሲገለገልበት ቆይቷል። ለዛም fight እያደረጋችሁ እንደሆነ የተለያዩ መረጃዎች እኛም ግምገማዎች አሉን። እሱን ግን ሙሉ ማድረግ የሚችለው ምን ያህል እጄ ላይ አለ፣ ምንስ ያስፈልጋል፣ መንግስት ወይንም ደግሞ ከፍተኛ የውሳኔ ሰጪ አካላት ትክክለኛ መረጃን በእጃቸው በመያዝ ትክክለኛ ውሳኔ መስጠት እንደሚችሉም የሚያሳይ በመሆኑ ከአሁን በፊት የተገነቡ ብቻ ሳይሆኑ ወደፊት መገንባት የሚችሉና የሚገነቡትም ጭምር በዚሁ በመረጃ ስርዓት ቋት ውስጥ የሚገቡ የሚተላለፉ ስለሆነ አደራ እኔም ማለት የምፈልገው እኛም ይሄንን የቤቶች መረጃ አስተዳደር ስርዓት አበልጽገናል፣ ለከተሞች አስተላልፈናል ብለን የምንተወው ጉዳይ ሳይሆን የጋራ ችግር በመሆኑ እስከ መጨረሻው ድረስ ድጋፋችን ከእናንተ ጋር ነው የሚሆነው።
በአዲስ አበባ ደረጃ ከ150 ሺህ በላይ የመንግስት የንግድና የመኖሪያ ቤቶች እንዳሉ የተናገሩት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ያስሚን ዋሃቢ ረቢ ሶፍትዌሩ እነዚህን ቤቶች በአግባቡ ለማስተዳደር ያግዛል፣ እንዲሁም በሌሎች መርሃ ግብሮች ስለተገነቡ ቤቶችም በቂ መረጃዎች እንዲኖሩ ይረዳል ብለዋል።
በአሁኑ ወቅት ከ128 ሺህ በላይ መኖሪያ ቤቶች እንዲሁም ደግሞ ከ25 ሺህ በላይ ንግድ ቤቶች በድምሩ ከ154 ሺህ ቤቶች በከተማ ውስጥ አሉ። በማስተዳደርም ላይ እንገኛለን። በህገ ወጥ በሆነ መንገድ ወደ ግለሰብ ይዞታነት እየተላለፉ የሚገኙ ቤቶችም እንዳሉ ይታወቃል። ለዚህ ዋነኛ መሰረት የሆነው የተደራጀ ከወረዳ እስከ ማዕከል ድረስ ወጥ የሆነ ቴክኖሎጂ የተደገፈ የመረጃ አሰራር ባለመኖሩ በዛሬው ዕለት ወደ ስራ የምናስገባው ሶፍትዌር ይህንን ችግር እንደሚቀርፍ ሙሉ እምነት አለን።
ሶፍትዌሩ በተለያዩ አካላት ተፈትኖ ውጤታማነቱ እየተረጋገጠ መሆኑም ተጠቁሟል።